ደጅ ጠናሁ እግዚአብሔርም ሰማኝ። በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ። በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ። በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
በማቴዎስ ወንጌል ምዕራፍ 20 ቁጥር 15 የምንማማረው ይሄ ነው። ከቁጥር 1 እንጀምራለን። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይህን ቃል የተናገረው። በምሳሌ መንግሥተ ሰማያት እንዲህ ትመስላለች አለ። ወደ ወይኑ ቦታ ሰራተኞችን ሊያሰማራ ማልዶ የገሰገሰን ባለቤት ትመስላለች። ማልዶ ሰራተኞችን ወደ ወይን ቦታ ላካቸው። ለስራው በቂ ሆነው ባለመገኘታቸው በ3 ሰዓት ተመለሰ። በ3 ሰዓት ሲመለስ ቦዘንተኞች ስራ ፈቶችን አገኘና ስራ ትፈልጋላችሁን አላቸው። አዎ ጌታ ሆይ፣ የሚቀጥረን አጥተናል። ስራ ሞልቷል፣ መስራት ከቻላችኋል። በ3፣ በ6፣ በ9፣ በ11 ብዬ ልጠቅልልህ፣ አንዳንድ እያልኩ አልፈጀውም። ስራ ቀጠሮ የተጀመረ ጠዋት ተጀመረ። በ3 እና በ6 በ9 እና በ11 ስራው ተቀጠረ። የቀጠራቸውም የሚገባቸውን ደሞዝ እየነገረ ነበር። ክፍያው ሲጀመር ማታ በ11 ሰዓት ካለቀ በኋላ ባለቀ ጊዜ ደሞዝ ሲሰጣቸው ግን ማልዳም የቀጠረውን በ3 ሰዓትም በ6ም በ9ም በ11 ሰዓት የቀጠራቸውን እኩል ከፈላቸው። በዚህ ጊዜ ማልዳ የተቀጠሩት ያጉረመርሙ ነበር። ያጉረመርማሉ። ጌታ ሆይ እንዴት እኩል ትከፍለናለህ? እኛ ጠዋት ብርዱ፣ ቀን ፀሐዩ፣ ረሃቡ፣ እነዚህ በ9ና በ11 ሰዓት መጥተው እንዴት ከኛ ጋር ይቀበላሉ? በዚህ ጊዜ ነው የቀጠርኋችሁ ለአንድ ዲናር አልነበረምን አላቸው። ነው እና የተዋዋልንበትን ከሰጠሁ በገዛ ገንዘብ የፈለግኩትን ባረግ ለእኔ መልካም ስራ አይነ ምቀኛ ናት። ትምህርታችን ይሄ ነው። እኔ መልካም ስለሆንኩ፣ እኔ ደግ ስለሰራሁ፣ እኔ ብዙ ትሩፋት ስለሰራሁ፣ እኔ ለሀገር ለወገን በጎ ስለሰራሁ አይነ ምቀኛ ናት ወገን ይላል መጽሐፍ። ትምህርታችን ይሄ ነው። እያብራራሁላችሁ ነው የሚሄድ የሥላሴ ባሪያ ወንጌል ገበሬ። ያ ምድራዊ እኮ አይደለም የኔ ነገር። ስለዚህ ነገ ከስራ ትባረራለህ ወይም እባረራለሁ ብዬ አልፈራም። ድሮም ያው ድህነት የሚነሳኝ የለ፣ ዛሬም ድሃ አይደለም። ስለዚህ እኔ በምድራዊ ገንዘብ አይደለም እኔ ራሴን የቀጠርኩት። የሰራዊት ጌታ እግዚአብሔር የሚሰጠኝን የሰማዩን አምላክ አምኜ ነው የምኖረው። አሳድጎኛል፣ በጉልምስናዬም ጠብቆኛል፣ ከዚህ አድርሶኛል። ወደፊትም እሱ ያውቃል። እኔ ለምድራዊ ነገር ለሽርፍራፊ ሳንቲም አይደለም እኔ ራሴን እዚህ ከፊታችሁ ያቆምኩት። እኔ የማያልቀውን ሰማይ የሰራዊት ጌታ እግዚአብሔር የሚሰጠኝን የዘላለም ቤቴን ብዬ ነው በነፃ ሌት ተቀን ማገለግላችሁ የ4 ሰዓት አገልግሎት ደከመኝ ታከተኝ ሳልል ከፊታችሁ የምቆመው ስለ ነፍሴ ብቻ ነው፣ ስለ ነፍሳችሁ ብቻ ነው። ገንዘቤ እናንተ እንጂ ገንዘባችሁ እንዳልደለ ተግባራችን ይገልጸዋል። ከማንም ውሎ አበል አልተቀበልኩም፣ ከማንም ደሞዝ አልተቀበልኩም። ይህን ሰፊ ሕዝብ አላታለልኩትም፣ ወገኔን አላጭበረበርኩም። የሥላሴ ባሪ ወንጌል ገበሬ ዘንዶ ቢወራጭ አንበሳው ቢያገሳ ምንም የሚቀየር ነገር የለም። ከክርስቶስ ፍቅር የሚለየኝ የለም። ይልቁንስ ተግባብቶ መስራቱ መልካም ነው። አንዲት ቤተክርስቲያንና አንድ እግዚአብሔር ነው፣ አንድ ሀገር ነው ያለ ነው። ለአንድ ሀገር፣ ለአንድ ቤተክርስቲያን፣ ለአንድ ሃይማኖት ተግባብቶ ማገልገል ነው። እንደየስጦታችን ማገልገል ነው። ዘማሪው ይዘምር፣ ሰባኪው ይስበክ፣ መሪጌቶች ማህሌታቸውን፣ ካህናት ቅዳሴያቸውን ይቀድሱ። ሁሉም በየሙያው ይሰማራል። አንድ እግዚአብሔርን ለማስደሰት፣ ይህን ሕዝብ ለማስደሰት፣ ድውያንን ለመፈወስ፣ ችግረኞችን ለማጽናናት አንድ ሁነን እንተባበር። ልቅስ ሌላ የሚመጣውን ጣጣ ሁሉ እንደ ሰው እንችለዋለን። ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነውን? ጎራዴ ነውን? ሰይፍ ነውን? መታሰር ነውን? ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየኝ የለም ይላል ሮሜ ምዕራፍ 8 ቁጥር 35 ነው። ስለዚህ እኔ የማመልከው አምላክ እዚህ አድርሶኛል። አሁንም ወደፊት እንቀጥላለን። አይዟችሁ፣ እንማማራለን ገና። የጅል ገበሬ ንብ አለች ብን እያለች የምታልቅ። ይህን የመሰለ አንበሳሜን፣ ታላቁን አንበሳሜ ከተማ ያው መድኃኔዓለምን ራሱን ታቦት ወጡ 15 እና 20 ሰው ሳይኖር እያዞሩ እያገቡ ነበር አይደለም? አልነበረም ወይ? ታዲያስ ይሄ ነው። እንኳን በቀን በሌሊት እንዲህ እንዲህ ተነስ ውጣ ቢባል የማይወጣ ህዝብ ነው የሚሰበሰበው። እውነተኛው መንፈሳዊ ገበሬ ሲይዘው፣ የወንጌል ገበሬ ሲይዘው። ዓይንህ ምቀኛ ናትን። ማርቆስ ምዕራፍ 7 ቁጥር 22 ላይ እጥር አድርጌ ነው የምነግራችሁ። ወንጌላዊ ማርቆስ እንደጻፈው በቁጥር 1 ይጀምራል። ከቁጥር 1 ጀምሮ እንዲህ አለ። ጻፎችና ፈሪሳውያን ቀረብ አሉና ጌታ መምህር ሆይ አሉት፣ ደቀ መዛሙርትህ እጃቸውን ሳይታጠቡ ይበላሉ አሉት። እናንተ ስለ ወጋችሁ ይህንን ታበዛላችሁ። ማድጋውን እጠቡት፣ ድስቱን እጠቡት፣ ወጭቱን እጠቡት ትላላችሁ። አልፌ ልሂድ። 7 17 እና 20 ቁጥር ላይ ምን ይላል መሰላችሁ? እኔ ግን እላችኋለሁ ሰውን የሚያረክሰው ወደ ሆድ የሚገባው ሳይሆን ከሆድ የሚወጣው ነው። ከሆድ የሚወጣው ስድብ፣ ትዕቢት፣ ቁጣ፣ ቂም፣ በቀል፣ ምቀኝነት። ዓይንህ ምቀኛ ናት። ርዕሳችን ይሄ ነበር። ምቀኝነት፣ ክፋት፣ ዝሙት፣ ሟርት፣ ጥል፣ ክርክር ይህን የመሰለው ሰውንን የሚያረክሰው ይሄ ነው። ከሆድ የሚወጣው ነው እንጂ ወደ ሆድ የሚገባውማ በዳሪ ይወጣል፣ ያልፋል፣ ይበላል፣ ያልፋል። ራሱ መጽሐፉ ያለውን ነው። ያልተባለ ነገር ላነብላችሁ አልፈልግም። መጨመርም መቀነስም አልችልም። ከሆድ የሚገባው ያልፋል፣ ተጣርቶ ኃይል የሚሆነው ኃይል ሌላውን ያልፋል። ነገር ግን ከሆድ የሚወጣው ካፍ የሚወጣው ስድብ የመሰለ አንተ ድሃ፣ አንተ ስደተኛ የሚለው ነገር፣ አንተ ዕውር፣ አንተ ቆማጣ የሚለው ሰውን የሚያረክሰው ይሄ ነው እንጂ ባልታጠበ እጅ ቢበላ ወተቱ ገበሬ እንደ ጎለጎለ ምን ውሃ የት አግኝቶ ነው? አያ እጁን አባብሶ ነው ግጥም የሚያደርገው። ቁርጠት የለበት፣ ጨጓራ ግፊት የለበት፣ እንኳን እንዳለ ይኖራል። ግፊት ያለ ከተማ ብንታጠብ። ስለዚህ የወንጌላችን አገልግሎት እንደዚህ ነው። ገላትያ ምዕራፍ 5 ቁጥር 21 ላይ አሁንም ደገመ ሐዋርያው ጳውሎስ። የሥጋ ፈቃድ የተገለጸ ነው። ዝሙት፣ ሴሰኝነት፣ መናፍቅነት፣ አድመኝነት እያለ ከተናገረ በኋላ ምን አለ? ዘፈን፣ ስካር፣ ምቀኝነት የሥጋ ፈቃድ ይሄ ነው። ይሄን የሚያደርጉ ሁሉ የእግዚአብሔር መንግሥት አይወርሱም እያለ ነው። ስካር የሚሰክሩ ሰዎች፣ ምቀኛዎች የእግዚአብሔር መንግሥት አይወርሱም። በሰው ዕድል የሚገቡ፣ የሰው ትዳር የሚያፈርሱ፣ ሰውን ከስራው የሚያፈናቅሉ፣ ሰውን ወደ ሀገር የሚያሰድዱ፣ በሰው እንጀራ በሰው ትዳር የሚገቡ ሰዎች የእግዚአብሔር መንግሥት አይወርሱም።
ሃይማኖት አለንም ሊሉ አይገባቸው። የስጋ ፈቃድ ይሄ ነው። ስጋውያን ሰዎች መሬታውያን ሰዎች የሚሰሩት ሁልጊዜ ዝሙት፣ ማመንዘር፣ ሴሰኝነት፣ ምቀኝነት፣ አድመኝነት፣ በሰው ላይ መተባበር፣ ቅናት፣ ቁጣ፣ ምቀኝነት ይህን የመሰለው የሚሰሩ የእግዚአብሔር መንግሥት አይወርሱም በማለት ቁጥር 22 ላይ የመንፈስ ፍሬ ግን ይላል ደስታ፣ ፍቅር፣ ሰላም፣ ትሕትና፣ ትዕግስት እያለ ይናገራል። እና ምቀኝነት እግዚአብሔር ከማይወደው ከዋናው ስራ ነው። ሰው የተለያየ ኃጢአት ቢሰራ በራሱ ነው። ምቀኝነት ግን በሰው ትዳር ነው። ምቀኝነት ግን በሰው እንጀራ ነው። ምቀኝነት ግን በሰው ሰላም ነው። ልጅ የሚያሳድገውን ትዳሩን ይዞ የሚኖረውን ለማፈናቀል ምቀኛ ሰው ይሄ ነው። ስለዚህ ይሄንን ነገር አደራ እንዳታስተናግዱት። ምቀኝነት ይቅርባችሁ፣ በድላችሁ ነው። ሌላው ሐዋርያው ቅዱስ ጳውሎስ ወደ ቲቶ በላከው መልእክቱ ምዕራፍ 3 ቁጥር 2 ላይ አሁንም ተናገረ። ቀድሞ ሕግን ባለማወቅ ትሰሩት የነበረው ስራ ምቀኝነት፣ ቁጣ፣ ትዕቢት እያለ ኃጢአታቸውን ከዘረዘረ በኋላ አሁን ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት አግኝተናል። ምቀኝነታችን ትተን ቅናት ትተን ወደ ሕገ ወንጌሉ ሂደን ተምረን ተመክረን ስርዓቱን ለመጠበቅ በቅታችኋል እያለ ይመክራቸው ነበር። ስለዚህ ዓይን ምቀኛ ናትን ወገኖች፣ በሰው ዕድል አትግቡ። በሬ የሚኖረው ላምን በረትም የሚኖረው ሰርቶ ጥሮ ግሮ ካገኘ ያስደስታል እንጂ ልንመቀኘው አይገባል። በሰው እንጀራ ልንገባ ይገባል። በሰው ዕድል ልንገባ ይገባል። ብንገባም ደግሞ ውጤት የለውም። ብንገባም እንዲያውም ሰው ምቀኛ የሰውን የገፋችሁትን ሰው እንጀራ ትሆኑት የበለጠ እድሉ እየሰፋ እየሰፋለት ነው የሚሄደው። ተመቀኙ ልመቀኛቸው፣ ተጣሉ ልጣላቸው ካላለ አንገቱን ደፍቶ መከራን ከተቀበለ የበለጠ እያደገ ነው የሚሄደው። የሚደርስበት የሚመጣበት ጣጣ የለም። በመመቀኘት የሚመጣ ነገር የለም። ስርዓት ከሱ ላይ መናፍስት ርኩሳን ጸጥታ። እኔ ነኝ እኮ ያለሁት። ምንም ሁን ምንም ሁን በዚህ ሰዓት ላይ አንተ አትናገርም። አሁን መንፈስ ቅዱስ ነው የሚናገረው። እንማማራለን፣ እንመካከራለን። ተነሳ አትባል አትነሳም። ዓይንህ ምቀኛ ናትን? ትምህርታችን እንዲህ ነው። ክቡራን የተዋህዶ ልጆች በሰው ዕድል አትግቡ፣ በሰው እንጀራ አትግቡ። በዕድላችሁ ኑሩ። ሰርታችሁ ለማደር ራሳችሁን አጠናክሮ ይዟል። በእንዲህ አይነቱ ነገር መመቅኘት አንድን ሰው መጉዳት አይደለም፣ ብዙ ሰው መጉዳት ነው። ቦታን መጉዳት ነው። ሀገርን መጉዳት ነው። አንድን ግለሰብ ለአንድም እኮ እንዲህ አንዱንም እንድንመቀኘው አልተጻፈም፣ አልተፈቀደም፣ አልተባለም። ነገር ግን ይሄ ግን የኔ ሁኔታ ደግሞ ስፋት አለው። ሀገርን መመቅኘት ነው። ገዳማትን አድባራትን መመቅኘት ነው። ካህናትን መነኮሳትን መመቅኘት ነው። የማይጠቅም ጉዳይ ነው። አይን ምቀኛ ይሄ ህዝብ ስለበዛ በአንበሳሚ መድኃኔዓለም ቤተክርስቲያን ህዝቡ ስለበዛ አይን ምቀኛ ስምንት አውቶቡስ ተወርውሮ ወደ ጣና በመሄድ እምቦጭን አርሞ መምጣቱ አይን ምቀኛ ናት። ሲሆን መስራት ነው። አለዛ ደግሞ ሲሰሩ ዝም ብሎ ማየት ነው የሚያስፈልገው። ሲሆን መስራት ነው፣ አብሮ መስራት ነው። አስተማሪ በሌለበት ሰዓት ያለፉ ዘመኖች እሺ፣ አሁን ምሳሌና ሰርቶ የሚያሳይ ሰው ሲመጣ አብሮ መስራት ነው። ክንድን አጠንክሮ በህይወት ጨክኖ በገንዘብም ወስኖ ታሪክ መስራት ነው። ካለዛ ደግሞ ዝም ብሎ ማየት ነው። አሁን የመጣው እገዙኝ እርዱኝ የማይል ሰው ነው። በገንዘብ እርዱኝ፣ በጉልበት እገዙኝ የማይል ሰው ነው አሁን የመጣው። ስለዚህ ዝም ብሎ ማየት ነው። መንግስት ያወቀው እግዚአብሔር የወደደውን ስራ ለምን ሰራ? ተሞለጭልቀን ተሽሎክልከን በየጓዳው በየዶርሙ አይደለምና እኛ የምናወራው ትክክለኛ እንደ ፀሐይ የሚያበራ እውነተኛ ስራ ነው የምንሰራው። ዛሬም ለእናንተ ነገር ሰዎች መከራቸውን አይተው በፈጠሩት የቴክኖሎጂ ውጤት እናንተ የሰው መስደቢያ ሰው ማዋረጃ አደረጋችሁ። እኛ ስድብ ምን ስድቡ አይደለም እኮ ቁም ነገራችን፣ እኛ ተግባር ስራ ነው እኛ የምንፈልገው። ተሳዳቢዎችን በስራ አልፈናቸው ሄደናል። እኛ ከእነሱ ጋር የሚያገናኘን የሚያወዳደር የሚያስተያየን ነገር ይሳደቡ አመላቸው ነው፣ ይጨምሩበት። አሁን የጎደለ ካለ ይሙሉት። ምንም የነካኝ ነገር አለ? የሚደርስብኝ ነገር የለም እኮ ከስሬ ምንም የሚደርስብኝ ተባለ ተባለ ሁሉ ተባለ ተባለ፣ እዚህ ደርሰናል። ለሚቀጥለውም አለ ሁሉ።
የዓላማ ጉዳይ እኮ ነው። የሃይማኖት ጉዳይ እኮ ነው። ጎጆ ብትሆን ኖሮ ጎጆ ነቅዬ እሄድ ነበር። ሃይማኖት ጥዬ ማተቤን ልበጥስ በእርጅና እንዴ? እኔ ሥላሴ ባሪያው ገበሬ እንዴት አለ? ጎጆ ብትሆን ኖሮ ያችን ጎጆ ነቅዬ ወአሙሲት ወአረጋዊ ተክላት ነበር። መቼም ይሻላል ከተባለው ቦታ አይደለም። የሃይማኖት ጉዳይ ነው። የታሪክ ጉዳይ ነው። በሕይወቴ ጨክኜ ነው ገና በሕፃንነት ጌታዬን ተከትዬ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኛል። አሁን ቃል መስቀሉን ተሸክሜ ነው በረሃ ለበረሃ ስንከራተት የኖርኩት። ስለዚህ ተስማምቶ መስራት መልካም ነው። መወያየት መግባባት ያስፈልጋል። አንድ ቤተ ክርስቲያን፣ አንድ ጌታ፣ አንድ ጥምቀት። በዚህ ውስጥ ችግር መፍጠሩ ማንንም አያስደነግጠውም። እኔ በተለይ አልደነግጥም፣ አልጨነቅም። የዓላማዊ ጉዳይ ነው። መግባባት ነው ልቅስ። አሁን እኮ ከእምነት ጋር የተያዘ ቢሆን ኑሮ የሚያምን ሰው እኮ ጥፋቱን አምኖ ይቅርታ ይጠይቃል። ከእምነት ውጭ የሆነ እኮ አሁን እኮ ከኔ ጋር የሚጋጨው መንፈስ እኮ ፈጣሪውን የረሳ የካደ ነው እኮ ዝም ብሎ ልክ እኔ ፈጥሬ ያለሁ እንዳለ የሳጥናኤል መንፈስ ነው እንጂ ምን ሰው እኮ ተገናኝቶ ሰላም ፈጥሮ ጥፋቱን ማመን ያስፈልጋል። ሁልጊዜ ግን እንዳገሳ የሚኖረው ምንድነው? የሳጥናኤል መንፈስ ምንጊዜም ቢሆን ይቅርታን አይፈልግም። ስለዚህ ክቡራን የተዋህዶ ልጆች እምወዳችሁና የምትወዱኝ፣ የማከብራችሁና የምታከብሩኝ፣ በሄድኩበት ሁሉ የምትከተሉ፣ አሁን ዘደጭላ እኔ አንድ ገበሬ አብሮኝ ይቆማል እያለ ያስኳቸውን ጸበልተኞች አነሱም በዙም ንስሐ አይዟችሁ በርቱ፣ ምንም ቦታውን ብንለቅ ወዳችሁ ፈቅዳችሁ መጣችኋል፣ አልተገደዳችሁም፣ ግን አይዟችሁ እያልኳቸው ለዛ ትምህርት የጀመርኩት ለዛ ነው። ዝማሬ የጀመርኩት ለዛ ነው። ድብልቅልቅ ብሎ ውጡ ሂዱ፣ በቃ መሽቷል፣ ከብታችሁን ጠብቁ ቢባሉ የማይንቀሳቀስ ሕዝብ ነበር። እየተላቀሰ አብሮኝ ያደረ የሰነበተ ከ22 አንስቶ እስከ 24 እስከ 25 ድረስ። እንዲህ ሰው የሚወደው ሰው ያስወድዳል፣ ይወደዳል። ሰው የሚወደው ሰው እንዲያውም ይፈለጋል፣ ተገኝቶ ነው። ይህ እኮ ለሁሉም ነገር ጥሩ ነው እና ዓይን ምቀኛ ናት ወይ? እንዲህ ሰው እንዲህ በመብዛቱ አሁን እንደዚህ ደስ የማይለው ሰው አለ ወገኖች? ደስ አይላችሁም? አሁን እዚህ አውደ ምሕረት ስንዘምር ብናድር ምንድን ነው ችግሩ? ችግር አለ ወይ ነው የምላችሁ እኮ እናንተ። ችግር አለ ወይ? አሁን ምንድን ነው ስህተቱ? ምንድን ነው የኔስ ኃጢአት ምንድን ነው? እኔ አልጠራኋችሁም፣ መንፈስ ቅዱስ ጠራችሁ። እድል የሆነ ስጦታ የሆነ የብር ሀብት የለኝም፣ የሰው ሀብት ሰጠኝ። ክብር ምስጋና ለጌታ ይሁን። ሰው ደግሞ ብር ብሩን ያህል ሰውየውን ተወና ብር ብር ያህል ብርማ የለኝም ባዶ ነኝ። ብሬ ስጦታዬ ነው። ከኔ ጋር ብትሰሩ ልቅስ ብዙ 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 ደረጃ ትደርሳላችሁ። በመባረክ እንጂ በማጭበርበር ሰው አያድግም። ሰው የሚያድገው በበረከት ነው። እግዚአብሔር ይባርክ የሚለው ቃል ነው ሀብታም እድሜያም የሚያደርግ ባለጸጋ የሚያደርግ እግዚአብሔር ይባርክ የሚለው ቃል ነው። ትዳርን የሚባርክ፣ ዘመንን የሚባርክ፣ ሀብትን የሚባርክ እግዚአብሔር ይባርክ የሚለው ቃል ነው። የሚቆጠር ገንዘብ በመቀባበል ውጤት አይመጣም። ዓይንህ ምቀኛ ናትን? ትንቢተ ዳንኤል ምዕራፍ 6 ከቁጥር 1። በዳንኤል ላይ ከ120 የሚበዙ ሰዎች በቅናት ተነሱበት፣ እንደዚህ በምቀኝነት ተነሱበት። እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ጥበብ፣ እግዚአብሔር በሰጠው ማስተዋል እግዚአብሔርን ለምኖ ተርቦ ተጠምቶ የናቡከደነፆርን ጮማና ስጋ አልበላም ብሎ በራብ በጥም እግዚአብሔርን ቢለምነው ገለጸለት። ከደከምክ መከራ ከተቀበልክ ከታገስክ የበለጠ ይሰጣል ጌታ። ዝም ብለህ ከክትፎውና ከድራፍቱ ተነክረህ ግን የሚመጣ ጣጣ የለም፣ ውጤት የለም። አዎ ዝም ብሎ ሆድን እያሰቡ እየበሉ ያንንም ያንንም እያጨበረበሩ እንኳንስ ብቃት ጽድቅም አይገኝም። መጥነህ ግን መከራህን ከተቀበልክ እግዚአብሔር የሁሉ ጌታ ነው። አይዞህ፣ መንፈስ ቅዱስ ይጎበኝሃል፣ ይገልጽልሃል፣ ያበረታሃል፣ ይባርክሃል። ረድኤቱን በረከቱን ሰላምና ፍቅሩን ያድልሃል። ጤና ነው፣ ጤናውን ይሰጣል። እግዚአብሔር መሐሪና ይቅር ባይ ነው። ስለዚህ ወደ እሱ መገስገስ ነው፣ ወደ እሱ መቅረብ ነው የሚቻለውና የሚያስፈልገው። በዳንኤል ላይ ተነሱበት በቅናት በምቀኝነት፣ ኃጢአት ግን አላገኙበትም። ባሊቧልታ ወሬ ከሰሱት። ድሮ ዳርዮሳዊ አገዛዝ ስለነበር ከአናብስት ጉድጓድ እስኪጣል ድረስ ጨክነው ተነሱበት። መጨረሻ ላይ ግን እነሱ ነው ተሰብስበው የገቡ። በዳንኤል ላይ የደረሰ ችግር የለም። አሁንም የዳንኤል አምላክ ይጠብቀን ጌታ። የዳንኤል አምላክ የምንገፋው ግፋችን አይቶ እምቢ ያለ ሰይጣን፣ አልታገስም አልመለስም ያለ፣ የሕዝቡን ጩኸት የማይሰማ ሰይጣን። እግዚአብሔር ታገስ ይበልልን። እንግዲህ ለስራችን ነው። በእኛ ላይ የሚመጣ ነገር የለም። ስራችን እንዲቃና ግን ተግባብቶ መስራቱ ጥሩ ነው። ዲያብሎስ ሰይጣን ምንጊዜም የተሰራ ማፍረስ ነው። የተካበ መናድ ነው ስራው ሰይጣን። የምንወቅሰው አሁን ዲያብሎስን እንጂ እኛ ስጋ ለባሽ ሰው አይደለም ከእኛ ጋር የሚፈካከረው። ውጊያችን ከስጋና ደም ጋር አይደለም ይላል ኤፌሶን ምዕራፍ 5 ምዕራፍ 6 ቁጥር 12 ላይ። እኔ የሚጣላው ሰይጣን የሰይጣን መንፈስ ገና ከእናቴ ማህፀን ጀምሮ ከሆድ አውጥቼ እጥላለሁ ሲል የነበር ሰይጣን እንጂ እኔን ሰው አይጣላኝም። ምን አድርጌው ድንበር አልገፋው፣ ሹመት አልወሰድኩ። ስደተኛ ሰው ነኝ እኮ ነው። ስደተኛ ሰው ነኝ። ከምኑም ከምኑም ቅልቅል የሌለኝ፣ ጥሬ ግሬ በእጅ ክንዴ እኔንና ከኔ ጋር ያሉትን የምቀልብ ሰው ነኝ። ስለዚህ ከምንም መሬት የለኝም፣ ርስት የለኝም፣ ሹመት የለኝም። በምን እጠላለሁ? እኔን የሚጠላኝ ሰይጣን ዲያብሎስ ነው። የሳጥናኤል መንፈስ ነው። እንደ ልቡ እንደ ልቡ ይሄን ህዝብ በግ እየታረደለት ዳንግሌ ገብስማ እያለ ሲያሰግድ የኖረ ሰይጣን ነው በእኔ ላይ የተነሳ። የታሰሩ ሲፈቱበት፣ በሻንቂት በሰይፉ ጨንገር በሻምበሶ ታስሮ የነበረው ሁሉ ሲፈታ ሰይጣን በእኔ ላይ ተነሳ። አይደለም ወገኖች? አዎ፣ ሌላ ጠላት የለኝም በእኔ ላይ። አይ ጸጥ በል እንግዲህ አታጉራራብኝ። አሁን ደግሞ እዚህ ላይ ድምፅ አያስፈልግም። እዛው ከወንቅሸታችን እስከ 9 እስከ 10 ብናድር ምንም ችግር የለውም። እኔና አንተ እንተዋወቃለን። እዚህ ላይ ግን ስርዓቱን ጠብቀህ መኖር ነው ያለብህ። እሺ፣ ዓይንህ ምቀኛ ናትን ይላል። አንዳንድ ሰዎች ዓይናቸው ምቀኛ የሚሆን አሉ፣ በሰው ማደግ የማይፈልጉ። ዘፍጥረት ምዕራፍ 37 ቁጥር 10፣ 5፣ 15፣ ከ5 ጀምሮ እስከ 15 ታነሱ። የዮሴፍ ወንድሞች በቅናት ተነስተውበታል። በገዛ ወንድማቸው በምቀኝነት ተነሱበት። በድሉ ገቡ። ህልም አየሁ አለ። በህልሙ አባቱ ያዕቆብ ወደደው። በመወደዱ እንደሱ ትህትና ኑሮን ፍቅር ኑሮን አባታችን ከያዕቆብ በረከት እናገኝ አላል። ነገር ግን ዮሴፍን ስለሚወደው በምቀኝነት ተነሱበት። በሰው ዕድል አትግቡ፣ በሰው እንጀራ አትግቡ፣ በሰው ስጦታ አትግቡ። በዕድላችሁ ኑሩ፣ አይዟችሁ። የሐዋርያት ሥራ ምዕራፍ 13 ቁጥር 43 ላይ፣ የሐዋርያት ሥራ ምዕራፍ 17 ቁጥር 5 ላይ ጳውሎስና በርናባስ ወንጌልን እየሰበኩ በአሕዛብ መካከል ወንጌልን እየሰበኩ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይሉ ነበር በዕለተ ሰንበት። ያን ጊዜ ቤት ጠባቂ ሳይቀር ሕዝብ ተከተላቸው። ስጦታ ነው፣ እንዴት ይሁን? ሕዝብ ተከተላቸው። ቤት ጠባቂ፣ ሽማግሌ የለ፣ ሴት የለ፣ ወንድ የለ፣ ሕፃናት የሉ፣ ሁሉም ግር ብሎ ተከተላቸው ጳውሎስ ሲያስተምር። በዚህ ጊዜ ሊቃነ ካህናት ጻፎችና ፈሪሳውያን በጳውሎስና በበርናባስ ተነሱባቸው። አሉባልተኞችን፣ ውሸታሞችን አይጠፋም፣ ውሸታሞችን፣ አድርባዮችን፣ ለሆዳቸው ያደሩትን አነሳሱና በጳውሎስና በበርናባስ ላይ ጥላቻ አነሱባቸው። ጳውሎስም መንፈስ ቅዱስን ተሞልቶ እንዲህ አለ፣ እናንተ ሰዎች መጀመሪያ ወንጌል ለእናንተ እንዲሰበክ ተፈቅዷል። እምቢ ብላችሁ ከገፋችሁን ግን ወደ አሕዛብ ሄደን እናስተምራለን። እናንተ አንቀበልም ካላችሁ፣ እናንተ አንማርም ካላችሁ ወደ አሕዛብ ሄደን እናስተምራለን አለ ሐዋርያው ጳውሎስ። ጥቅስ ጠቀሰባቸው። ኢሳይያስ ምዕራፍ 49 ቁጥር 6 የተጻፈውን የነቢዩን የኢሳይያስን መልእክት ተናገረና እንዲያውም እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ የሚለውን የኢሳይያስ ጥቅስ ጠቀሰና እስከ ምድር ዳርቻ ድረስ፣ እስከ ባህር ዳርቻ ድረስ መድኃኒት ትሆን ዘንድ፣ ሕዝብን ታድን ዘንድ ለአሕዛብ ሁሉ ብርሃን አድርጌሃለሁ የሚል ተጽፎልናል። አንቀበልም ካላችሁ፣ አንማርም ካላችሁ፣ አንሰማም፣ የወንጌሉን ቃል አንፈልግም ካላችሁ ወደ አሕዛብ ዞር እንላለን። ይህን ጥቅስ ስላመጣሁት አባ ዮሐንስ ማልዳ ሊሄድ ነው እንዳይመስላችሁ። አለ የተጻፈውን ነው እንጂ ያነበብኩ እኔ ምንም አልለቅም። ይሄ ራሴ ትምክህት። አንድ ጊዜ ከጀመርኩ ማላረገውንም አልጀምር፣ ከጀመርኩም ደግሞ ምንም አይታሰብም። ይሄ ከጀመርኩም ያው ሞት ብቻ ነው እስከመጨረሻ። ስለዚህ ጨበጥ ለቀቅ የማደርገው ስራ አልጀምርም። ሐዋርያው ጳውሎስ ይህንን አለ፣ ጠቀሰባቸው።
በምቀኝነት ተነሱ፣ ሕዝብ ተከተላቸው፣ ሰው ወደዳቸው አሉና ተነሱባቸው። ሰው ስለወደዳቸው ነው። እነሱ ሲያስተምሩ የሚሄድ የለም፣ እነሱ ሲዘምሩ የሚጠጋ የለም። ጳውሎስ ሲያስተምር ግን ሕዝብ ሁሉ ቤት ጠባቂ ሳይቀር፣ ከብት ጠባቂ፣ ከብት እረኛ ሳይቀር ተከተሉ። ታዲያስ ሁኖ መገኘት እኮ ነው የሚያስፈልገው። አንድም እግዚአብሔርን መለመን ነው። ተሰሚነትን ስጠኝ፣ ተወዳጅ ሰው እንኳ ምን ያህል ሽማግሌ ሲመርቅ የሰው መውደድ ይስጥ ይላል አይደለም? ትልቅ ሀብት ነው ይሄ። የሰው መውደድ ይስጥ ትልቅ ሀብት ነው። አንተም ራስህን ለምነው፣ የሰው መውደድ ስጠኝ በለው እግዚአብሔር። በትምህርትህ በስራ ተወዳጅነት እንዲኖር፣ ካልተወደዱ ደግሞ መስራም አይመችም እኮ። ለአስተዳደርም ቢሆን ተወዶ ነው። በትዳርም ቢሆን ተወዶ ነው። ከባለቤትህ ጋር ከአንዲት ሚስት ጋር ለመኖር ፍቅር ያስፈልጋል እኮ። አለዛ እኮ ወደ ትርክ የዳኛና የፖሊስ ዕዳ ነው። ከጎረቤትም ጋር ለመኖር እኮ መዋደድ መግባባት ያስፈልጋል እኮ። መግባባትን ሰጠኝ፣ ራሴን ዝቅ አድርጌ ለዚህ ሕዝብ እገዛለታለሁ። ሕዝቡ ደግሞ ከሕይወቱ በላይ ይወደኛል ይላል። ሙዳየ ምጽዋት ስሰርቅ አላየኝም። ሰርቄያለሁ። አቤት እንዲያ ነው። እኔ ከሙዳየ ምጽዋት ሳስገባ፣ ያልተሰራ ስሰራ፣ ያልተደረገ ሳደርግላችሁ እንጂ እኔ እናንተን ሽሩፍራፊ አልፈለኩም። እኔ አለኝ ወገን በዓለም ዙሪያ ሞልቷል። ምን ላደርግልህ የሚል ፍጥረት ሞልቷል። እግዚአብሔር የባረከው እንዲህ ሆኜ ብታዩኝ፣ እንዲህ ሆኜ ብታዩኝ እንደምታዩኝ አይደለሁም። ባጭሩ እንደምታዩኝ አልመሰላችሁ። ስታዩኝ እንደዚህ ነኝ፣ እንደምታዩኝ ግን አይደለሁም። እንኳን እናንተ ስለ ራሴ እኔም ጨርሼ አላውቀውም። እኔ ቁጭ ብዬ እንዲያውም ቅድም ሳለቅስ ነበር። ይህ ሁሉ እዚህ የሰበሰብክልኝ ጌታ መጨረሻ እንዴት ነው? ይህ ሁሉ እዚህ የሰበሰብከው፣ ይህ ሁሉ ዳር ስቶ እንዲህ ዙሪያውን ዙሪያ ገባውን እዳሪ ሁሉ አሁን ህዝብ እንዲህ የሰበሰበው ጌታ እናውቀው ነበር እኮ አንበሳ ቤት። አሁን በጨለማ እንዲህ እየተጓዘ እየሞላ መሄድ ምንድን ይሆን? ስለ ራሴም እኔ ራሴም ልወቀው አልወቀው ባለቤቱ ነው የሚያውቀው። እንኳን እናንተ ስለ እኔ ማወቅ እግዚአብሔር ነው ስለ እኔ የሚያውቅ። የፈጠረኝ ጌታ ነው ስለ እኔ የሚያውቅ። መጀመሪያዬንም አሁንም ያለው ህይወቴን ወደፊት መጨረሻዬን የሚያውቅ እግዚአብሔር ነው። ግን እንዲህ አድርጎ ይዞኛል። ይሄንን እያዩ ልቅስ እጹብ እጹብ ማለት ያስፈልጋል። አሁን የሚወጣ ሰው እኮ አታይም፣ የሚገባ ነው ያለው። ይሄንን ለማየት ይሄን እያዩ ልቅስ እንደው በቅናት በምቀኝነት ለመቃጠል ጨጓራ ለመቀስቀስ ተግባብቶ መኖር ያስፈልጋል። እግዚአብሔር ያለውን ነገር ደግሞ ምንም መነቅነቅ ማፍረስ አይቻልም። እንዲሁም ከእግዚአብሔር ስራ ጋር መጣላት የሐዋርያት ስራ ምዕራፍ 5 ቁጥር 35 ላይ ምንድን ነው ገማልያል ምንድን ነው ያለ? የአይሁድ ሊቅ እኔ ሐዋርያት ጋር የምትጣሉት ከእግዚአብሔር ጋር እየተጣላችሁ ነው። እግዚአብሔርን የሚያውቅ ቢኖር ኖሮ ነገራቸው። እሱ እግዚአብሔርን የሚያውቁ ሰዎች ስላሉ ነገራቸው። ከእግዚአብሔር ጋር ነው ጠባችሁ። ይሄ ጥላቻ ከእግዚአብሔር ጋር ነው። ሐዋርያትን አይምሰላችሁ። እነሱ ከእግዚአብሔር ካልሆነ ስራቸው ይፈርሳል። ዝም ብላችሁ እዩዋቸው። የእግዚአብሔር ያልሆነ ስራ ሁሉ ይፈርሳል። ዝም ብላችሁ እዩዋቸው። እናንተን አሁን መነሳት፣ መውደቅ፣ መጣላት፣ መጋጨት አያስፈልግም። እነዚህን ሰዎች እነ ጴጥሮስን፣ እነ ጳውሎስን፣ እነ ዮሐንስን፣ እነ እንድርያስን ዝም ብለን እናያቸዋለን። ሊቁ ገማልያል። ሊቅ ማለት ይሄ ነው። እንዲሁ በስርና በቅጠል እየተማሩ የሊቅ አይደለም። ሊቅ ማለት ማመዛዘን ነው። ባወቁት በተማሩት እውቀት ማመዛዘን ያስፈልጋል። አወቅኩ ካለ እኮ ሰው አዋቂ እውቀት ማለት እኮ ማመዛዘን ነው። ዝም ብሎ አይደለም። እንዳይፈረድባችሁ ብለዋል ቅድም በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 7 ድረስ አንብበውታል። እንዳይፈረድባችሁ አትፍረዱ። ስለዚህ ዝም ብሎ እውቀት ተምሬያለሁ ያለ ሰው ከተማረ ማወቅ አለበት። ክፉና በጎውን፣ ብርሃንና ጨለማውን፣ እውነትና ውሸቱን ማመዛዘን አለበት። ትምህርቱ ታዲያ የት ነው ተምሬያለሁ? ስለዚህ የተዋሕዶ ልጆች ገማልያል ምንድን ነው ያለ? ገማልያል ሊቁ ይሄ ነገር ከእግዚአብሔር ጋር ነው ጠባችሁ፣ እግዚአብሔር ነው የምትጣሉት፣ ወዮላችሁ ይላቸው ነበር። ሐዋርያትም ገርፈው እንዳታስተምሩ ድግም ኢየሱስ ክርስቶስ ብላችሁ ስሙን እንዳትጠሩ ብለው ለቀቋቸው። ቁጥር 38 ደርሼላችኋለሁ። በዚህ ጊዜ ሐዋርያት እንዲሁም የበለጠ ደስ እያላቸው ስለ ጌታ ይመሰክሩ ነበር። ገረፍነ ብለው ተሰደብነ ብለው አልተሸማቀቁም። ተወቀስነ ብለው አልደነገጡም። የበለጠ ይመሰክሩ ነበር ለጌታ። ይሄ ነው የእኛም ዓላማ። ተሰደብነ፣ ታማነ፣ ለምን የፈለገ ቢሆን ስለ ከክርስቶስ ፍቅር የሚለየን የለምና። ዓይን ምቀኛ ናት። ርዕሳችን ይህ ነው። የተዋሕዶ ልጆች ቅናት፣ ፍቅር እንደ ሞት የጸናች ናት።
ቅናትም እንደ ሲኦል ፍንጣሪ እንደ እግዚአብሔር ነበልባል ያለች ናት ይላል መኃልየ መኃልይ ምዕራፍ 8 ቁጥር 5 እና 6 ላይ። ፍቅር እንደ ሞት የጸናች ናት። ከዚህ በላይ ደግሞ ቅናት እንደ እግዚአብሔር ነበልባል እንደ ሲኦል የጨከነች ናት ይላል። ቅናት ያለበት ሰው እርቅ የለውም። በአጠቃላይ በሬው ተወስዶ በሬው አይመለስ፣ መሬቱ ተወስዶ መሬቱ አይመለስ። በማየቱ የሚቀና ከሆነ የሚያየው ሰው ሲያጣ ብቻ ነው የሚያርፍ እንጂ የሚያየው ሰው ካላጣ እርቅ የለውም። በቃ እንደ ባዘረ ይኖራል። ሁልጊዜ እንቅልፍ አጥቶ እንዲያው ምን አይችል ጣል እንዳለ እንደ ስፍጨርጨር ይኖራል እንጂ ምንም እርቅ የለውም። በቅናት ይመጣል። ስለዚህ የመጨረሻው ሳጥናኤል ሰው ቅናት ምቀኝነት ነው። ሰው ትንሽ ወረቱ ከምቸት ሲል በስራው ቁም ነገር ሰው ሲወደው ሀብቱ ሲጠራቀምለት በረቱ ሲሞላ ጋጡ ሲትረፈረፍ ማሳው የተዘራው ሲበቅል ቅናት ምቀኝነት ይዘዋል። ይሄ ክፉ መንፈስ ነው። እንዲህ ያለው ክፉ መንፈስ እግዚአብሔር ያውጣችሁ። እንግዲህ ዛሬ ትምህርታችን በዚሁ እናጠቃልለዋለን። ያስተማረን የመከረን አምላክ የተመሰገነ ይሁን። ርዕሳችን በማቴዎስ ወንጌል ምዕራፍ 20 ከቁጥር 15 ላይ ዓይንህ እኔ መልካም ስለሆኑ እኔ በጎ ስለሰራሁ በገንዛ ገንዘቤ የፈለግኩትን ባረግ አንድ ብሰጠው ሁለት ብሰጠው ለአንተ የተዋዋልክበትን ድርሻህን ወስደሃል። በተረፈ የፈለግኩትን ብከፍል እኔ ስለምሰራው መልካም ስራ ዓይን ምቀኛ ናትን ነው ርዕሳችን። አሁንም ምቀኝነትን ጥለን ተግባብተን ለመኖር ያብቃን። አውደ ምሕረቱ ያበዛና አምላክ የተመሰገነ ይሁን። አሁንም በጎደለ ሞልቶ ደግሞ ለሚቀጥለው ጊዜ ደግሞ የበለጠ በዚህ አውደ ምሕረት ላይ ሕዝብ በሕዝብ ላይ የእግዚአብሔርን ቃል ቁጭ ብለን የምንሰማበትና ቁመን የምናስተምርበትን ጊዜያችን ያመቻች እግዚአብሔር አምላክ። ይህን ምቀኛውን ሰይጣንን እግዚአብሔር አምላክ ያን የአባታችን የአዳም የእናታችን የሔዋን ጠላት ሰይጣንን ያርቅልን እግዚአብሔር አምላክ። አብረን በመዘመራችን አብረን በመማማራችን ደስ የማይለውን ክፉን መንፈስ እግዚአብሔር ያርቅልን። ከመጠራት በላይ መመረጥ የሚለው መዝሙር ነው የምንዘምረው። ኧረ ስርዓት፣ ኧረ ጸጥታ አንሰናል። እባካችሁ እግዚአብሔር ያብዛል። ከመጠራት በላይ መመረጥ የሕይወት አክሊል የሚያሰጥ ነበር የለም በዋነኛው የያዝነው ያዳኛው ነበር የለም በዋነኛው የያዝነው ያዳኛው ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በዋነኛው የያዝነው ያዳኛው ነበር የለም በዋነኛው የያዝነው ያዳኛው። አምላካችን አለ በላይ በሰማያት እያመዛዘነ የፍጥረቱን ፈጣን ነው ጌታዬ እንባዬን ለማበስ አይተዋል ዓይኖቼ ጠላት ሲደመሰስ። ከመጠራት በላይ መመረጥ ሕይወትን አክሊል ነበር የለም ነበር የለም በዋነኛው የያዝነው ያዳኛው ነበር የለም በዋነኛው የያዝነው ያዳኛው። ይሁዳ በመሳም ጌታን እንዳስያዘው በዛ ወዳጅ መስሎ የሚመላለስ የሳም አስመስሎ ሥጋ የሚለብሰው
ነበር የለም በኋለኛው የያዝነው ያያዳኛው ነበር የለም በኋለኛው የያዝነው ያያዳኛው። ከወጭቱ ጠቅሶ እንጀራ ቢያጎርሰው ይሁዳ ጌታችን አሳልፎ ሰጠው። ሁልጊዜ እንታረቅ ይላል ክፉ ጠላት፣ መቼ ገባ ነበር ከሰው ጋር መጣላት። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነው ያንደኛው ነበር የለም በኋለኛው የያዝነው ያንደኛው። ቀን እየቀጠረ የሰላም ሰው መስሎ አሳልፎ ሊሰጥ በፍቅር አባብሎ አስታርቆኝ እያለ ሲያታልል ታየ። ባጠመደው ገብቷል ጠላት አይደለው። ከመጠራት በላይ መመረጥ የሕይወትን አክሊል ነበር የለም በኋለኛው የያዝነው ያያዳኛው ነበር የለም በኋለኛው የያዝነው ያያዳኛው።
ነበር የለም።
መርከቧን አትንካ የተርሴስ ማዕበል ዮናስ እንዳንጠፋ ምነው ተኝተሃል? ዋና ተጥሏል ከመርከቧ ስር በደሙ መስርቶ ሊሰርቅባት ተክል። ከመጠራት በላይ ነበር የለም። ነበር የለም በኋለኛው የያዝነው ያያዳኛው ነበር የለም በኋለኛው የያዝነው ያያዳኛው ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነው ያያዳኛው ነበር የለም በኋለኛው።
ዝማሬ መላእክት ያሰማን። አሁን ጸሎት ነው የምናደርሰው። ከጸሎት በኋላ ያላችሁን ለማድረግ ዝግጁ ነን፣ ለመታዘዝ ዝግጁ ነን። እንዳላችሁ እንሆናለን። አሁን ግን ጸሎት ያው በስደት ያሉ ሰዎች ናቸው። ምን አይነት ፍቅር እንዳላቸው፣ እንዴት እንደሚንቦጀቦጁ፣ እንዴት እንደሚጨነቁ፣ ሊባርካቸው ቄስ የሌለ፣ የሚሳለሙበት ቤተክርስቲያን የማያገኙ፣ አክስቴ ከአጎቴ ከአባቴ ከእናቴ የማይሉ፣ በስደት ድህነትን ለማሸነፍ፣ ኑሮን ለማሻሻል፣ ቤተሰብ ለመርዳት ብለው ሄደው ከአሕዛብ ጋር ተቀላቅለው መከራቸውን እያዩ የሚያለቅሱ ወገኖቻችን እያሰብን ማዘን አለብን። በየሆስፒታሉ የወደቀውን፣ በየበረንዳ የወደቀውን፣ ሽማግሌዎች ልጅ የሌላቸው፣ ሕፃናት አሳዳጊ ያጡት፣ ይህ ሁሉ እያሰብን በየጸበል ጀሪካውን ይዞ የሚንከራተተውን ወገናችን እያሰብን ማልቀስ ማዘን አለብን። የጻድቅ ሰው ጸሎት ግዳጅ ታደርጋለች። በህብረት ብንጸልይ እግዚአብሔር ይሰማናል። አሁን ወደ ጸሎቱ ግንኙነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማርያም ወበዕፀ መስቀሉ አሰረበት
ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ፣ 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 ኤሎሄ። ኦ አምላክ፣ ኦ ክርስቶስ፣ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ፣ ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ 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 በእንተ ማርያም ወላዲቱ። አምላክነ መድኃኒነ።
ወመድኃኒነ። ስማኝ እንዳለው ይስማ፣ ማረን እንዳለው ይማረን። አባታችን
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ሰላም ለኪ እንበል። ድንግል ሆይ አማልጅን እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን ዛሬ ባርኪ። ድንግል ጉባኤያችን ዛሬ ባርኪ። ድንግል ሀገራችን ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑን ከዙፋናቸው ገለባበጣቸው። የተዋረዱ ትሑታንን ከፍ ከፍ አደረገ። የተራቡትንም በበረከቱ አጠገባቸው። ሥርዓት አልባ ሕገ ወጥ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ለእኔም ለእናንተም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ እመቤታችን የገለጸችላቸው ለእኔም ለእናንተም ትግለጽልን። በላይ ሰብን ያስማረች ከልጅነት እስከ እውቀት የሰራችውን ኃጢአታችን ይደምስስልን። በስደት ያሉትን፣ ባህር አቋርጠው ባህር ማዶ የተሻገሩትን፣ በሰሐራ በረሃ፣ በጅቡቲና በኬንያ በተለያየ በችግር በረሃብ በስራ ማጣት ምክንያት የሄዱትን ሁሉ በያሉበት ይጠብቅልን። ዛሬ ቤተሰቦቻቸውን በገንዘብ ብቻ ሳይሆን በሃይማኖትም በኢንተርኔት የእኛን ስራ እየተመለከቱ ይህንን በዚህ የሚታየውን ድንቅ ታምር እያዩ ድሮ ለመናፍስት ርኩሳን ሲሰግዱና ሲያደገድጉ የነበሩ፣ ከአያት ከቅማንታቸው እንዲህ አይነት አምልኮት የነበሩ ዛሬ ስለ ሃይማኖታቸው እንደገና ከተሰደዱ በኋላ ሃይማኖታቸውን አውቀው ወደ ፈጣሪያቸው ዙረው ከነሱ አልፎ ቤተሰቦቻቸውን ወደ እኛ መጥተው እንዲጠመቁ ቤተ ክርስቲያናቸው ሃይማኖታቸው እንዲጠብቁ እያደረጉ ነውና እግዚአብሔር ያለ ምክንያት እንዲሰደዱ አላረገም። ለሁሉም ሁሉም ነገር ለበጎ ነው። በስደት ያሉ ወገኖቻችንን በያሉበት ይጠብቅልን። እግዚአብሔር አምላክ የሰው መውደዱን ይስጣቸው፣ ሀብታቸውን ይባርክልን። እንዲሁ ወደ ሃይማኖታቸው መመለሳቸው ደግሞ ለነፍሳቸው ብቻ ሳይሆን ለስጋቸውም እየጠቀማቸው ገንዘባቸው እንዲጠራቀም፣ ሀብታቸው እንዲበረክት፣ ቤተሰብ ወገን ዘመድ እንዲረዱ፣ አስራት በኩራት እንዲያወጡ እያደረጋቸው ነውና የሚሰሩትን ሁሉ ስራቸውን ይባርክልን፣ ጉልበታቸውን ይባርክልን፣ ጤናቸውን ይስጥልን።
በሐዘን ተሰደዋል፣ በደስታ ይመልሳቸው። ሰው መቼም ከቤተሰብ ሲለይ እየተለቃቀሰ ነው። እንኳንስ ዲቪ የደረሳቸው ሲሄዱ ከአሜሪካ እዛ ኤርፖርት ስናያቸው እያለቀሱ ነው የሚለያዩት። እንግዲህ በሐዘን የተሰደዱት በደስታ ይመልስልን፣ እስከዛውም በያሉበት ይጠብቅልን። እዚህ ያላችሁ ወገኖች ተማሪዎች እውቀቱን ትምህርቱን ይግለጽላችሁ። ገበሬዎች ምርታችሁን፣ አዝመራችሁን፣ ልማታችሁን ያስፋፋላችሁ። ደመወዝተኞች የመንግስት አካላት ስልጣናችሁን ከፍ ያድርግልን፣ ደመወዛችሁን ይባርክልን። እንደኔ ስራ ላጣ ስራ ይስጣችሁ። ጤና ላጣችሁ ጤና ይስጣችሁ። ትዳር ለሌላችሁ ትዳር ይስጣችሁ። ልጅ ለሌላችሁ ልጅ የተባረከ ልጅ ይስጣችሁ። የሰላም ባለቤት የሰራዊት ጌታ እግዚአብሔር ለሁላችንም በዚህ በተቀደሰ በአውደ ምሕረቱ ቁመን ተንበርክከን የለመንነው ያለቀስነው ያዘን የጮኽነው ጩኸታችን ይስማን። እግዚአብሔር ይባርካችሁ። አንበሳሜ ከተማ አድጋ ተለውጣ ተሻሽላ ለማየት ያብቃን። ብዙም እንደ ተውኋት አግኝቻታለሁና ከዛሬ 35 40 ዓመት በላይ ሲሄድ ብዙም ለውጥ አለ። አሁን ግን እግዚአብሔር መንገዷም ከተማዋም ነጋዴዎች በእውነቱ ሱቅም ሻይ ቤትም የከፈታችሁ ሁሉ ወረታችሁ ለምልሞ ገንዘባችሁ ተባርኮላችሁ ስራ ያጡትን ስራ ተከፍቶላቸው ሀገር አድጋ ለማየት ያብቃን። በቤተ ክርስቲያን ዙሪያ ካህናቱ፣ መነኮሳቱ፣ ዲያቆናቱ አንድ ልብ ሆነን ለማገልገል ያብቃን። መለያየትን ያርቅልን። ጥላቻን፣ ፍክክርን፣ ክርክርን ያርቅልን። ልባችን አንድ ያደርገው። ሀገራችን ኢትዮጵያን ሰላሟን ያብዛልን። ሀገራችን ኢትዮጵያን ዳሯን ለጠላት የሚያቃጥል እሳት ያርግባቸው። በክፋት በተንኮል የሚያስቧትን ሁሉ መሀሏን ደግሞ ለእኛ ለነዋሪዎች፣ ለሀገር ልጆች፣ ለኢትዮጵያ ልጆች ሁሉ መሀሏን ገነት ያርግልን። የልማት ቦታ የሰላም ቦታ ያደርግልን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ አሁንም ሀገራችን ኢትዮጵያን ይባርክልን። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ኢትዮጵያን ሰላሟን ያብዛልን። አንድነታችን ያጽና፣ ከመለያየት ያድነን፣ ፍቅር ሰላሙን ይስጠን። ነፍሳተ ሙታንን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በየሆስፒታሉ የታመሙትን ምሕረት ይላክላቸው። እንዲሁም ደግሞ በዘመናችን ካንሰር፣ HIV እየተባሉ ከባድ ከባድ ለስም አጠራራቸው የከበዱትን በሽታዎች እግዚአብሔር ኃይላቸውን ያድክምልን። አዎ፣ ዘመን ያመጣቸው ክፉ በሽታዎች አሰቃቂ፣ አስጨናቂ፣ ገና እንዲህ ያለ social ስትባሉ የምትብረከረኩትን በሽታዎቹ ሁሉ ኃይላቸውን ያድክምልን። በሽታዎቹ ሁሉ ከእኛ ያርቅልን። ጤናችን ይስጠን፣ ሰላማችን ያብዛልን። በዚህ በመድኃኔዓለም በቤተ ክርስቲያኑ ዙሪያ የጎደሉ ነገሮች ሁሉ ተሟልተው ለማየት ያብቃን። የዛሬ ዓመት እንደ ዛሬ ሁሉ ደርስ በዓሉን ለማክበር ክብሩን ለመውረስ ያብቃን። እግዚአብሔር ይባርካችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ነው ለመንግሥተ ሰማያት የተዘጋጀን የበቃን ያደርገን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለ የሠራነውን ማይሰራ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ በውጭ በስደት ያላችሁ፣ ባህር ማዶ ያላችሁ፣ የሚባርካችሁ ቄስ ካህን፣ የሚያስተምራችሁ መምህር፣ የምትሳለሙበት ቤተ ክርስቲያን የሌላችሁ፣ እኔም የመንፈስ ቅዱስ ስደተኛ ነኝ። ምንም ከተወለድኩበት ሀገር ብሆን ከሰው የራቅኩ ነኝና፣ እነሆ ስደተኛው አባታችሁ ለስደተኞች ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ከፊቴም የቆማችሁ ሽማግሌዎች፣ ሕፃናት፣ ወንዶችም ሴቶችም አሁንም ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ሌላም ብዙ የታመማችሁ ብዙ የመናፍስት ድምፅ እሰማለሁ። ልጆች አሁንም በዚህ ኃይል በዚህ ቃል ኖ ከታሰራችሁ ከልጅነት እስከ እውቀት ከአያት ከቅማንት የወረደ በደም በሥጋው የተዋሃደ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ደግሜ እምላለሁ፣ ጸበልተኞችም በከተማም በገጠርም ብትኖሩ አሁንም ከታሰራችሁበት የሰይጣን ማሰሪያ እንዳታስቡ፣ እንዳታዩ፣ እንዳትሰሩ፣ ትዳር ስርዓት፣ ስርዓት፣ ድምፅህን እንዳትጠፋ፣ እንድትጠፋ አልኩ እንጂ እንድትናገር አላልኩም። ኖ በተወጋ ጎኑ በፈሰሰ ደሙ ልጆቼ፣ የአዳም ልጆች ወገኖቼ፣ ስጋችሁ ስጋዬ፣ ነፍሳችሁ ነፍሴ፣ ሕይወታችሁ ሕይወቴ ነውና ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ለታመማችሁ ሁሉ ምሕረት ይላክላችሁ። አስሮ ተብትቦ ሀገር ለሀገር ጸበል ለጸበል የሚያንከራትታችሁን ክፉ መንፈስ በእሳት ሰንሰለት አስሮ መድኃኔዓለም ወደ ሲኦል ይጣልላችሁ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ቸሩ መድኃኔዓለም ነግሬው ነበረ፣ ቸሩ መድኃኔዓለም ነግሬው ነበረ። ገና ሕፃን ሳለሁ አልቅሼ ነበረ፣ ገና በልጅነት ተስዬ ነበረ። እሰይ ስለቴ ሰመረ። ተቀበሉት ወደ ልጆች፣ ደስ ይበላችሁ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ገና በልጅነት ተስዬ ነበረ፣ ገና ሕፃን ሳለሁ አልቅሼ ነበረ። ገና በልጅነት ተስዬ ነበረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ቸሩ መድኃኔዓለም ገና ሕፃን ሳለሁ ነግሬው ነበረ፣ ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ።
እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ወንቅሸት ገብርኤል ጸበሉን ቀብቶ፣ ወንቅሸት ገብርኤል እምነቱን ተቀብቶ፣ ወንቅሸት ገብርኤል ጸበሉን ቀብቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ወንቅሸት ገብርኤል ጸበሉን ቀብቶ፣ ወንቅሸት ገብርኤል በመስቀሉ ታሽቶ፣ ወንቅሸት ገብርኤል ከሰይጣን ተፈቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ።
እኔስ ገብርኤልን እወደዋለሁ። እኔስ ገብርኤልን እወደዋለሁ። እወደዋለሁ፣ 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 አማላጄ እለዋለሁ፣ እኔስ ገብርኤልን እወደዋለሁ። እኔስ ገብርኤልን እወደዋለሁ። እወደዋለሁ፣ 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 እለዋለሁ፣ መመኪያዬ